ክብር ለሱ ይሁን። እዚህ ላይ ሶስት ነገር ይነግረናል። ደካሞች፣ ኃጢአተኞች፣ የእግዚአብሔር ጠላቶች። የተመረጥነው እንዲህ ሆነን ነው። ይሄ በክርስትናው ዓለም ውስጥ ያለነውን ሰዎች በሙሉ የሚመለከት ቃል ነው። እግዚአብሔር ወደ ራሱ የጠራን፣ እግዚአብሔር ለመንግስቱ የመረጠን፣ እግዚአብሔር የዘላለም ሕይወት በልጁ ሲሰጠን እንዲህ ነበርን እኛ ደካሞች፣ ኃጢአተኞች፣ ጠላቶች። አሁን የሚያስመካ ነገር አለ አለን ወይ? የለም። ደካማ፣ ምንም አቅም የሌለን፣ እዛ ቆሮንቶስ ላይ እንዳለን ኃያላን የነበሩ ነበሩ ብሎን የለ? እኛ ምን ነበርን? በተቃራኒው ደካሞች ነበርን። ደካሞች ነበርን። ለጽድቅ ስራ የሚበረታ ነገር የሌለን፣ በረታንም ብንል ጽድቃችን የመርገም ጨርቅ የሆነብን። ማን ነው በጽድቁ የሚመካ? ማን ነው በቅድስና ሕይወቱ እግዚአብሔርን የሚያረካ? ማን ነው ጻድቅ? ማን ነው ንጹሕ? ከሕዝብ መካከል አንድስ እንኳ አልነበረም። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። 3:25 ላይ እሱን አይደል የነገረን? ሮሜ 3:25 ሁሉ ኃጢአትን ሰርተዋል፣ ሁሉ ተሳስተዋል፣ ሁሉ በድለዋል፣ ሁሉ በአንድነት የማይጠቅሙ ሆነዋል። በጸጋው ባለጸጋ የሆነ እግዚአብሔር ክብር ለሱ ይሁን። በስጦታው የማይጸጸት እግዚአብሔር በልጁ መረጠን እንጂ፣ በልጁ አጸደቀን እንጂ፣ በልጁ ወደ ዘላለም መንግስቱ አፈለሰን እንጂ እኛ ደካሞች ነበርን። ሁለተኛው ኃጢአተኞች፣ ከኃጢአት በታች የተዘጋ፣ ሕጉ ሊያጸድቀን ያልቻለ፣ ሕጉ ነፃ ሊያወጣን ያልቻለ፣ በሕጉ መትረፍ የማንችል፣ በሕጉ ወደ እግዚአብሔር መቅረብ የማንችል ነበርን። ክብር ለሱ ይሁን። የዘመኑ ፍጻሜ ሲደርስ ከሕግ በታች የሆነውን ልጁን ልኮ ከኃጢአት በላይ እንድንሆን አደረገ። ከሕግ በላይ እንድንሆን አደረገ። ከእግዚአብሔር ጸጋ በታች ከሕግ በላይ ሆነን ለሕያው እግዚአብሔር የተቀደስን ቅዱሳን እንድንሆን እግዚአብሔር አደረገ። ክብር ለሱ ይሁን። በልጁ እግዚአብሔር አጸደቀ። ማንን? ኃጢአተኞች የነበር ነው። ለእግዚአብሔር ስራ መጠራት መመረጥ እማንታሰብ የነበር ነው እኛ። እግዚአብሔር ይመስገን፣ ምሕረቱ በዝቶልናል። እስኪ ምሕረቱ በዝቶልኛል በሉት።
ምሕረቱ በዝቶልኛል ምሕረቱ በዝቶልኛል።
ምሕረቱ በዝቶልኛል። እግዚአብሔር በምሕረቱ ባለጸጋ፣ የጸጋው ስጦታ ይመሰገን ዘንድ የጸጋው ስጦታ ይመሰገን ዘንድ ይሄንን አደረገ። እኔን ሲያድን እግዚአብሔር የጸጋው ስጦታ ነው የሚመሰገነው። አቤት እግዚአብሔር በጸጋው እንዴት ያለ ባለጸጋ ነው! ይህን ሰው ያድነዋል፣ ይህን ሰው ያተርፈዋል፣ ይህን ሰው ወደ መንግስቱ ይቀላቅለዋል ቢባልም አዎ፣ ለምን? ምሕረቱ ብዙ ስለሆነ፣ በጸጋው ባለጸጋ ስለሆነ። ስለዚህ የተመረጥነው ሮሜ ላይ እንዳለን ኃጢአተኞች ሳለን፣ ሶስተኛስ ጠላቶች ሳለን። የማን ጠላት? የማን ጠላት? አንድ ላይ በሉት። የማን ጠላት ነበር? የማን ወዳጅ ነበር? የማን ወዳጅ? የዲያብሎስ። የእግዚአብሔር ጠላት የነበረው የዲያብሎስ ወዳጆች ነበር። በመንግስቱ ላይ በጠላትነት የተነሳው የእሱ ወዳጆች ሆነን ከነበርንበት፣ ከእግዚአብሔር ጋር በጠላትነት ተሰልፈን በነበርንበት ጠላቶቹ ሳለን እግዚአብሔር በልጁ መረጠ።
አሜን።
የሰው ታሪክ እኮ እንደዛ ነው አይደለም? ዘፍጥረት ውስጥ የምናነበው የሰው ታሪክ እሱ አይደለም? ሰው ከማን ጋር አበረ? ከሰይጣን ጋር። እግዚአብሔር ያለውን፣ እግዚአብሔር የተናገረውን፣ እግዚአብሔር ያስተማረውን፣ እግዚአብሔር የሰጠውን ሲጥስ ወዳጅ ያደረገው የእግዚአብሔርን ጠላት ነው። እግዚአብሔር ከተናገረው ይልቅ አንተ የተናገርከው ትክክል ነበር። ለካ እግዚአብሔር አትብሉ ያለን እንደሱ እንዳንሆን ነበረ። ጠላቶቹ መንግስቱን ለመነቅነቅ፣ እግዚአብሔርን ከስልጣኑ ለማውረድ፣ እግዚአብሔርን ከዙፋኑ ለማውረድ ሙከራ ያደረግን ግን ያልተሳካልን፣ ራሳችን ወደ መቀመቅ የተወረወርን፣ ራሳችን ወደ ዘላለም ጨለማ የተወረወርን፣ እግዚአብሔር ከዛ ሊያወጣ፣ እግዚአብሔር ከዛ ሊለየን፣ እግዚአብሔር በእውነት በልጁ ዋጋ ከፍሎ ከድቅድቁ ጨለማ ሊያወጣን ወደ መንግስቱ ሊያፈልሰን፣ ቀድሞ በጨለማ ነበራችሁ እንዳለ ሐዋርያው ቅዱስ ጴጥሮስ፣ የእግዚአብሔር ወገን አልነበራችሁም እንዳለ፣ በክርስቶስ ኢየሱስ ምሕረት ሲደረግልን፣ ይቅርታ ሲደረግልን የእግዚአብሔር ቤተሰቦች ልንሆን፣ ከጨለማ ወደሚደነቀው ብርሃን ልንሻገር በእውነት እግዚአብሔር ስሙ የተባረከ ይሁን። ስለዚህ ሐዋርያው ቅዱስ ጳውሎስ የቆሮንቶስ አማኞችን እንዳላቸው መጠራታችሁ ምን በሉ? እንደዚህ ያለን የተጠራ ነው። እግዚአብሔር ይሄን ለምን አደረገ ለሚለው ጥያቄያችን መልሱ ስጋ የለበሰው ሁሉ በፊቱ ምን እንዳይል፣ የሚመካ ቢኖር በማን ይመካ? አሁን ትምክህታችን ማን ነው?
እግዚአብሔር።
ለምን የምንመካበት ነገር የሌለንን ብቻ አይደለም፣ አሁንም የሌለንን ያልነበረንን ብቻ አይደለም፣ አሁንም የማይኖረንን እኛን እግዚአብሔር በልጁ ነው ያጸደቀን። እግዚአብሔር በክርስቶስ ነው የተቀበለን። እግዚአብሔር በክርስቶስ ነው ወደ ራሱ ያቀረበን። ክብር ለሱ ይሁን። እንዲህ ይለናል ከእግዚአብሔር ዘንድ መጨረሻው ቁጥር ላይ የሚመካ ቢኖር በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው፣ ከኛ የለም ማለት። ጽድቅ ሲባል የለንም፣ ግን በማ? በክርስቶስ። ቅድስና ሲባል የለንም፣ ግን በማ? በክርስቶስ። ጥበብ ቢባል የለንም፣ በክርስቶስ። ክብር ለእሱ ይሁን። በእርሱ ነው የተደረጋችሁት። በእርሱ ነው እንዲህ የሆናችሁት። በእርሱ ቤዛነት ነው የእግዚአብሔር ቤተሰብ የሆናችሁት። ክብር ለእግዚአብሔር ይሁን። ወገኖቼ እንደ ቆሮንቶስ ክርስቲያኖች ይሄንን ረስተን የራሳችንን ለማቆም እንዳንሞክር። ሐዋርያው ይሄን ሁሉ እያለ ያለው እነዚህ የቆሮንቶስ አማኞች የተደረገላቸውን ትልቅ ነገር ስለረሱ ነው፣ ቸል ስላሉ ነው፣ ስለተዉ ነው። እናንተ እኮ ምንም አልነበራችሁም፣ አሁን ግን ብዙ እንዳለው ልትመኩ ሞክራችኋል፣ ልትኩራሩ አስባችኋል። ግን ግድ የላችሁም። ምንም ሳይኖራችሁ የመረጣችሁን እግዚአብሔርን ተመልከቱት። ምናችሁንም ሳያይ የራሱ ያደረጋችሁን እግዚአብሔርን አስቡት። ወገኖቼ እግዚአብሔር ማስተዋል ይስጠን። እግዚአብሔር ማስተዋል ይስጠን። ሐዋርያው በሌላ ቦታ እንዳልተቀበለ ሰው ስለምን ትኩራራላችሁ ይላል። ሁሉ የራሳችሁ እንደሆነ ሰው ስለምን ታስባላችሁ? ራሳችሁ የፈለገ ነገር ብትሆኑ ተቀብላችሁ ነው አይደለም? አግኝታችሁ ነው፣ ተሰጥቷችሁ ነው። ስለዚህ በሆነልን ነገር ሊከበር የሚገባው ሰጪው እንጂ ልንመካ የሚገባን በእግዚአብሔር እንጂ እኛ ጋር ባለው ነገር መሆን የለበት። ወገኖች እንዳትመኩ፣ በአገልግሎታችሁ እንዳትመኩ፣ በጸሎታችሁ እንዳትመኩ፣ በትምህርት እውቀታችሁ እንዳትመኩ፣ በስብከታችሁ እንዳትመኩ፣ ምናልባትም ቅድስናም ካለ በእርሱም እንዳትመኩ። የሚመካ ቢኖር በማን? የእኛ ሁሉ ነገር መነሻው መድረሻው እግዚአብሔር። ይልቁንም በእኛ ሕይወት ውስጥ ሰዎች እኛ ጋር ያለውን አይተው በእኛ የሆነውን ነገር ያደረገውን እንዲያዩልን፣ በእኛ ታላቅን ስራ የሰራ እግዚአብሔርን እንዲያውቁልን በትህትና በዝቅታ ራስን በማዋረድ ለእግዚአብሔር መንግስት ስራ፣ ለወንጌሉ አገልግሎት፣ ለምስራቹ ቃል፣ ለዳንበት የዘላለም እውነት ሰፈሩ፣ መንደሩ፣ አካባቢው በዚህ እውነት እንዲሸነፍ በትህትና በእግዚአብሔር ፊት እንመላለስ። እግዚአብሔር ያግዘን። የቆሮንቶስ ሰዎች የተደረገላቸውን ረስተው መመካት ፈለጉ፣ ተከፋፈሉ፣ ተበጣጠሱ፣ ግን አላተረፉ፣ ግን አላተረፉ። ብዙ ተጎዱ፣ ብዙ ተቀጡ። በጣም ይገርማቸዋል። ሐዋርያው የረሱትን ነገር ያስታውሳቸዋል። ከእግዚአብሔር ዘንድ የሆነላቸውን ነገር ያስታውሳቸዋል። ቁጥር 4 ላይ ይቅርታ 5ና 6 ላይ ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ አቤት
ባለጠጎች እንድትሆኑ ተደርጋችኋልና።
በማ? በእርሱ። ማን ነው እርሱ? ክርስቶስ። ባለጠጎች ተደርጋችኋል በነገር ሁሉ። በነገር ሁሉ ማለት ሲተነትነው በቃል ሁሉ፣ በእውቀት ሁሉ። እውቀት ቢኖራችሁ ከእርሱ ነው። ቃል ቢኖራችሁ ከእርሱ ነው። ባለጠጋ ስለሆናችሁ አይደለም፣ ስለተደረጋችሁ ነው ነው። ተደርገናል።
አሜን።
እግዚአብሔር በመንፈሱ በኩል ባለጠጋዎች አድርጎናል።
አሜን።
ክብር ለሱ ይሁን።
አሜን።
በነገራችን ላይ ባለሀብትና ባለጠጋ ይለያያል። ሰምታችሁኛል? ምን ተደርጋችኋል ነው ያለው? ባለጠጋ። ባለሀብት ያለው ግን የማያካፍል ማለት ነው። ባለሀብት ማለት ያለው ግን ምንም የማያደርግ የማያካፍል። ባለጠጋስ ያለው ያለውን ማካፈል የሚችል። እግዚአብሔር ይመስገን።
አሜን።
ባለጠጋ ተደርጋችኋል ማለት ያላችሁን ለሌላቸው ማካፈል እንድትችሉ ተደርጋችኋል። ቃል አላችሁ እንድታካፍሉት፣ እውቀት አላችሁ እንድታካፍሉት፣ የሰማይ ምስጢር በርቶላችኋል እንድታጋሩት። ምን ተደርጋችኋል? ባለጠጋ። እሱ ብቻ አይደለም፣ ቀጥሎ ደግሞ ሌላ ነገር ይነግራቸዋል። ቁጥር 7 እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳ አይጎድልባችሁም። ይሄን በመጠባበቅ ጥሪያችሁን ባለመርሳት መመረጣችሁን ቸል ባለማለት የምትጠብቁትን መንግስት እየጠበቃችሁ ለመኖር ከጸጋ ስጦታ ስንት እንኳ አንድ እንኳ ምን አይልባችሁ አይጎድልባችሁ። ስለዚህ አለ ማለት ክብር ለሱ ይሁን። በነገራችን ላይ የጸጋ ስጦታ ለቤተክርስቲያን ተሰጥቷል። ለማን ምን እንደተሰጠ ሰጪው ያውቃል። ማን ጋር ምን እንዳለ ሰጪው የጸጋ ስጦታ ባለቤት የሆነው አንዱ ቅዱሱ የእግዚአብሔር መንፈስ እሱ ያውቃል። ነገር ግን ለቤተ ክርስቲያን ከጸጋ ስጦታ አንድስ እንኳ ምን አላለም አልጎደለባትም። ለምን ካልን በዚህ የጸጋ ስጦታ የሚመጣውን መንግስት እየናፈቀች እየጠበቀች በነገር ሁሉ ታካፍላለች። ጸጋ ታካፍላለች፣ ቃል ታካፍላለች፣ እውቀት ታካፍላለች። ለምን?
ሰዎች መመረጣቸውንና መጠራታቸውን እንዲያውቁ። እግዚአብሔር ይመስገን። እግዚአብሔር ይመስገን። በዚህ ላላችሁ ወንድሞቼና እህቶቼ የመጨረሻ መልእክቴ መጠራታችሁን አትርሱ፣ መመረጣችሁን አትርሱ። ሐዋርያው ቅዱስ ጴጥሮስ እንዳለን መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ምን በሉ? መትጋት ያስፈልጋል። የእግዚአብሔር መንግስት ስራ ገና አልተሰራም። ወንጌል ገና አልተሰበከም። ሰዎች በልማድ ነው ዛሬም በክርስትና ስም የሚጠሩት። በየስፍራው ሐሰተኛው እጅግ የገነነበት፣ የሐሰት ወንጌል እጅግ የተባዛበት፣ ሰዎች ከክርስቶስ ይልቅ የሰው የሆኑበት፣ የነከሌ church የነከሌ church የሚባልበት ሀገር ውስጥ ነው ያለነው። ቤተክርስቲያን የማን ናት? የክርስቶስ። ቤተክርስቲያን የክርስቶስ ናት። ይሄ ጉባኤ የማንም ግለሰብ አይደለም። ክርስቶስ በደሙ የገዛቸው የቅዱሳን ስብስብ ነው። ባለቤታችን እርሱ ነው። ቤተ ክርስቲያኔን ምን አደርጋለሁ? እሰራለሁ። ቤተ ክርስቲያኔ። ይሄ ቃል ባለቤትነትን ነው የሚያሳየው። በሐዋርያት ሥራ ምዕራፍ 28 ቁጥር 20 ላይ እግዚአብሔር በደሙ የዋጃትን ቤተ ክርስቲያን ትጠብቁ ዘንድ፣ ጠባቂዎች ይኖሩ ይሆናል፣ አስተባባሪዎች ይኖሩ ይሆናል። ቤተ ክርስቲያን ግን የሰው አይደለም። ስለዚህ ወንድሞቼና እህቶቼ መጠራታችሁንና መመረጣችሁን ታጸኑ ዘንድ፣ ብዙ የሚችሉ ሰዎች፣ ብዙ የሚያውቁ ሰዎች፣ ብዙ ነገር ያላቸው ሰዎች ሳይመረጡ እኛ ከተጠራን ለመንግስቱ ስራ ችላ ልንል አይገባም። ሰው መዳን አለበት። ሰው መትረፍ አለበት። ሰው የዘላለም ሕይወት ወደሚያገኝበት እውነት መፍለስ አለበት። ዛሬ በልማድ ነው ብዙ አዳራሹ ስብስቡ ያለው። ዛሬ በልማድ ነው ብዙ ቦታ ላይ የተበጣጠሱ ነገሮች የምናየው። ወገኖቼ፣ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራን እግዚአብሔር ይሄን ልንረሳ አይገባም። ይሄን ልንረሳ አይገባም። ስለዚህ እንበርታ፣ እንጠንክር። በልጁ የጸደቅን እኛ፣ በልጁ የተቀደስን እኛ፣ በልጁ የዘላለም ሕይወት ያገኘን እኛ፣ በልጁ ከሚመጣው ፍርድ ከሚመጣው ቁጣ ያመለጠን እኛ መጠራታችንን ቸል እንዳንል። እግዚአብሔር ሲጠራን፣ እየሰማችሁኝ ነው? እግዚአብሔር ሲጠራን በእኛ ሊሰራብን ነው። አንተ፣ በአንቺ፣ በእኛ እግዚአብሔር ሊሰራ የወደደው ነገር አለ። እግዚአብሔር ደግሞ የሚሰራው ስራ ንግድ አይደለም። ለትርፍ የተቋቋመ ድርጅት አይደለም። ለግለሰቦች ጥቅም የተከፈተ በር አይደለም። ለመንግስቱ ስራ ሰዎች ሁሉ እግዚአብሔር ወዳዘጋጀላቸው የዘላለም መንግስት መፍለስ የሚችሉበት የምስራቹ ቃል ወንጌል፣ ይሄን ልንሰራ እግዚአብሔር ጠርቶናል። ስለዚህ ወገባችንን እንታጠቅ፣ እንበርታ። እኛ የተሻሉ የነበሩበት ከተማ ውስጥ እንዳሉ እያሰብን ግን እግዚአብሔር ለዚህ እውነት ሲለየን ምንድነው ዓላማው? ሰዎችን ማዳን፣ ሰዎችን ማትረፍ፣ ጨለማ ያሉትን መናጠቅ፣ በሞት ያሉትን መናጠቅ። ለምን? በእኛ ሕይወት ውስጥ የሆነው ነገር በሙሉ በእርሱ ስለሆነ ይሄንን ሰዎች እንዲያዩልን ልንበረታ ያስፈልጋል። እግዚአብሔር ያግዘን። እግዚአብሔር ያግዘን። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 1 ላይ የተናገረውን ቃል አንብበን የዕለቱን መልእክት እጨርሳለሁ። ኤፌሶን ምዕራፍ 1 ቁጥር 3፣ በክርስቶስ አገኛችሁት? በክርስቶስ በሰማያዊ ስፍራ በመንፈሳዊም በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ክብር ለሱ ይሁን። በማን መረጠን?
በክርስቶስ።
መቼ?
ዓለም ሳይፈጠር።
መቼ?
ዓለም ሳይፈጠር።
እንኳን እኛ አይደለም፣ ዓለም ሳይፈጠር፣ ከተወለድን በኋላ አይደለም፣ ሳንወለድ ዓለም ሳይፈጠር እግዚአብሔር በክርስቶስ መርጦናል። በውድ ልጁ እግዚአብሔር መርጦናል። ቤዛ አድርጎ በሰጠው በልጁ እግዚአብሔር መርጦናል። ለምን መረጠን? በሰማያዊ ስፍራ በመንፈሳዊ በረከት ሊባርከን፣ ጸጋውን በእኛ ላይ አብዝቶ የጸጋው ባለጸግነት ይመሰገን ዘንድ እግዚአብሔር መረጠን። ይቃወመዋል? ሰላማዊ ሰልፍ መጥራት ይቻላል። እነከሌ እኮ አይገባቸውም ነበር የሚሉ ሰዎች ይኖሩ ይሆናል። እግዚአብሔር ግን ትክክል ነው። ሰዎች ሚዛን አውጥተው አንተን ከሆነ ከሆነ ነገር አንጻር መዝነው ሊጥሉ ይችላሉ፣ መብታቸው ነው። እግዚአብሔርን ግን ማንም ሊያስቆመው አይችልም። እግዚአብሔር መርጦናል። እግዚአብሔር መርጦናል። እግዚአብሔር መርጦናል። መመረጣችሁን አጽኑ፣ መጠራታችሁን አጥብቃችሁ ያዙ። ቅድም እንዳልኳችሁ እግዚአብሔር ከተቋም ወደ ተቋም አይደለም የጠራን፣ ከምድር ወደ ሰማይ፣ ከሚጠፋው ዓለም ወደማይጠፋው የዘላለም ክብር ወደ ልጁ ወደ ኢየሱስ ክርስቶስ ነው እግዚአብሔር መርጦ ያስገባን። ይህንን አጽንተን እንያዝ። ከጌታ ጋር ሁኑ፣ ከጌታ ጋር በርቱ፣ ከጌታ ጋር ጽኑ። ይሄ ጉባኤ ለከተማው ጨለማ መገፈፍ ምክንያት እንዲሆን፣ ይሄ ጉባኤ እየሞተ ላለው ዓለም ሕይወት እንዲያጋራ፣ ይሄ ጉባኤ የተናቀ የእግዚአብሔር ቃል፣ የተዋረደ የእግዚአብሔር ቃል እንዲከበር ልንገራችሁ፣ ዛሬ ይሄ መጽሐፍ ቅዱስ የተናቀው በክርስቲያኑ ቤተሰብ ነው። ባላመኑት መካከል መቀለጃ የሆነው፣ መዘበቻ የሆነው፣ እኛን ያዳነ፣ እኛን ያከበረ፣ እኛን ከዘላለም ጨለማ ያተረፈ ክርስቶስ ሰዎችን ሁሉ እንዳይወርስ ጥፋት የሆነው ክርስቲያኑ ማህበረሰብ ነው። ስለዚህ በዚህ ከተማ ውስጥ ወንጌል አሸናፊ እንዲሆን፣ ኢየሱስ አሸናፊ እንዲሆን፣ የእግዚአብሔር ልጅ ሁሉን እንዲወርስ ይችላል እሱ። የተናቃችሁ በተባላችሁት በእናንተ ምናልባት በቁጥር ደረጃ አይን አትገቡ ይሆናል። ምናልባት ከተማ ውስጥ ባለው የኢኮኖሚ የስልጣን ምናምን ደረጃ እዚህ ግቡ የማትባሉ ትሆኑ ይሆናል። እናንተ ጋር ያለው ግን ትልቅ ነው። ልንገራችሁ፣ ከእናንተ ጋር ያለው ትልቅ ነው። ማንም የማያሸንፈው፣ ማንም የማይከለክለው፣ ሊሰራ ቢሆን እንኳን በእናንተ ደረጃ ከእናንተ ባነሱት ልጆች በሚባሉት መስራት የሚችል እግዚአብሔር እግዚአብሔር ነው። በአህያ በለዓምን ያስቆመ እግዚአብሔር ዛሬም በዙፋኑ አለ። የቢታንያ ድንጋዮች ያከብሩኛል ያለ የእግዚአብሔር ልጅ ዛሬም በዙፋኑ አለ። ከልካይ ሊኖር ይችላል። እናንተ ግን በርቱ። መጠራታችሁን አስቡ። መመረጣችሁን አስቡ። ልዩ ነው ጥሪያችሁ፣ የከበረ ነው ጥሪያችሁ፣ ዘላለም ነው መንግስታችሁ፣ የማይወሰድ ነው ርስታችሁ። ማንም በዘመድ በጎሳ በገንዘብ በስልጣን ሊገባበት ወደማይችለው ነው የእግዚአብሔር ልጅ ይዞ ነው የገባው። ይህን እያሰባችሁ ጽኑ። ጥበብ የለኝም አትበሉ፣ በጌታ ጥበበኞች ተደርገናል። እውቀት የለኝም አትበሉ፣ በክርስቶስ አዋቂዎች ተደርገናል። እኔ እኮ ምናምንቴ ነኝ የማረባ ነኝ አትበሉ፣ እግዚአብሔር ከእኛ ጋር ነው ያለው። ወንጌላችን ያሸንፋል። የእግዚአብሔር ልጅ ያሸንፋል። ቅዱሱ ያሸንፋል። ልዑሉ ያሸንፋል። ሕያው የሆነው ያሸንፋል። ስለዚህ መጠራታችሁን ቸል እንዳትሉ፣ ቸል እንዳትሉ፣ በእግዚአብሔር እየተመካችሁ፣ በቃሉ እየተደገፋችሁ፣ በጸሎት እየበረታችሁ፣ በህብረታችሁ እያደጋችሁ የእግዚአብሔርን የመንግስት ስራ ስሩ። እግዚአብሔር ከእናንተ ጋር ይሰራል። ጌታ ኢየሱስ እንደነገረን ማቴዎስ 28:20 ላይ እኔ ከዓለም ፍጻሜ ድረስ ከማን ጋር ነኝ? ከማን ጋር ነኝ? እስከ መቼ? እስከ ዓለም ፍጻሜ ማለት የምንናፍቀው መንግስት እስኪመጣ ድረስ፣ የጸጋው ዘመን እስኪያበቃ ድረስ፣ ቤተ ክርስቲያን ከምድር እስከምትወሰድ ድረስ፣ መንፈስ ቅዱስ ስራውን አጠቃሎ እስኪጨርስ ድረስ ጌታ ኢየሱስ ከኛ ጋር ነው። አልተውህም ከቶም አልጥልህም ተብሎ እንደተጻፈ እንደሚለን የዕብራውያኑ ጸሐፊ ጌታ ላይተወን ላይጥለን መርጦናል አለ፣ በእኛ ይሰራል። ከበረታን ከጠነከርን ጥሪያችንን ካላናናቅነው መመረጣችንን ቸል ካላልነው እየሰራው ያለሁት የመንግስት ስራ ነው ብለን በፊቱ መበርታት ካላቆምን በቀር እግዚአብሔር ዛሬም በእኛ ይሰራል። ማን አሰበ? አሁን የቃለ ዓዋዲ አገልግሎት እዚህ ዳነማ ከተማ ውስጥ ይታሰባል? በጭራሽ ለእኔ ህልም ነው። ትላንት ስመጣ ነግሬያቸዋለሁ። እሱን እያሰብኩ ነው የመጣሁት። በቃ የጌታ ዘመን ነው። ገና እንሄዳለን ወደ ጫካ፣ ገና እንወርዳለን ወደ ገጠሩ፣ ገና እንሰፋለን። እግዚአብሔር ይችላል። እኛ ጋር ያለው የማይተወን የማይጥለን እግዚአብሔር ይዞናል በደንብ አድርጎ። ስለዚህ እስከ ዓለም ፍጻሜ ድረስ ከእኛ ጋር ያለውን እርሱን የእግዚአብሔር ልጅ ኢየሱስን እያሰብን እንበርታ። በጸሎት በርቱ፣ ጸልዩ፣ ተገናኙ፣ ተመካከሩ ስለ ወንጌል። የግል ነገራችንን ትተን እንደ ቆሮንቶስ ክርስቲያኖች መከፋፈል ካለ መለያየት ካለ እግዚአብሔር በእኛ ስለማይሰራ አንድ ልብ ሆነን አንድ ሀሳብ ሆነን ከተማይቱን ለመውረስ ጨለማው እንዲገፈፍ የጌታ ብርሃን ወደ የቤቱ እንዲገባ አንድ ልብ ሆነን እግዚአብሔር በእኛ ይሰራል። ስለዚህ ወንድሞቼና እህቶቼ እንበርታ። መጠራታችንን ቸል እንዳንል፣ መመረጣችንን ቸል እንዳንል፣ እግዚአብሔር ከምን ውስጥ እንዳወጣን፣ እግዚአብሔር ከምን ውስጥ እንደለየን፣ እግዚአብሔር ከምን ውስጥ በእውነት በእጆቹ ጎትቶ ለዚህ ክብር እንዳበቃን ያሰብን በእግዚአብሔር ፊት በእምነት ነው። ጌታ ያግዘን፣ ጌታ ያበርታን። ስለዚህ ወንድሞቼና እህቶቼ መጠራታችሁን ተመልከቱ። ምን ብለናል? ተጠርተን። ማን የጠራን? ሰማይ። ሰማይ። ሰው አልጠራን ይሆናል። ሰው አልመረጠን ይሆናል። ሰው አልጋበዘን ይሆናል። ግን ሰማይ ጠርቶናል። ከሰማያዊ ጥሪ ተካፋይ የሆናችሁ የሚል ቃል አታስታውሱ? ከሰማያዊ ጥሪ፣ ጥሪው ከሰማይ ነው የመጣው፣ ሰው ምክንያት ነው። ከሰማይ የመጣውን ጥሪ ደግሞ ምድር መዝጋትም መከልከልም አትችልም። እኛ ሀገር አለን የምንሄድበት፣ ከተማ አለን የምንገባበት፣ ርስት አለን የምንወርሰው። እንደዛኛው እንደ አብርሃም ወገን እንደሆነው ሕዝብ ምድራዊ አይደለም ርስታችን፣ ሰማያዊ ነው። ማን ነው? የዕብራውያን ጸሐፊ ምዕራፍ 12 ላይ እኮ ነግሮናል። ደርሳችኋል። ወዴት? ወደ ሰማይ፣ ወደ ጽዮን ከተማ፣ ወደ በጉ ከተማ፣ በደሙ የተቀደሱ ወዳሉበት እልፍ አእላፋት ወደሚያከብሩት ወደ በጉ ከተማ ምን ብላችኋል? ደርሳችኋል።
ጥሪያችን ይሄ ነው። ጥሪያችን ይሄ ነው። ከዚህ ከተማ ማንም ጎትቶ ላይቀንሰን፣ በምንም ደግሞ ብልጣብልጥነት ላንገባ፣ በልጁ ደም ብቻ እግዚአብሔር የራሱ አድርጎናል።
አሜን።
ስለዚህ ደርሳችኋል። ይሄን እያሰብን ይሄን እየናፈቅን ጳውሎስ በፊልጵስዩስ 3:21 ላይም እንደነገረን ሀገር አለን፣ ሀገር አለን። ሀገር ብቻ አይደለም፣ ከዛ ሀገር የምንጠብቀው የሚመጣ መድኃኒት አለን።
አሜን።
ማን ይባላል?
ኢየሱስ።
ኢየሱስ መድኃኒት፣ ከሀገራችን የሚመጣ መድኃኒት፣ ከተሰራልን ቤት ውስጥ የሚገለጥ መድኃኒት፣ ቀን የቀጠረ እመጣለሁ ያለ የሚመጣ በጉጉት በናፍቆት የምንጠብቀው ኢየሱስ፣ እሱ ሲመጣ እርፍ እንላለን። አሁን ግፊያ ሊኖር ይችላል። አሁን ብዙ መነካካት ሊኖር ይችላል። አሁን ጥላቻ ሊኖር ይችላል። አሁን በየስፍራው ነቀፌታ ሊኖር ይችላል። ካፌ ስትገቡ፣ የሆነ ቦታ ስትገቡ ምናምን ምናምን ልትባሉ ትችላላችሁ። ሀገር አለ።
አሜን።
እንገባበት ሀገር ብቻ አይደለም፣ በዛ ሀገር ውስጥ ዙፋንም ጭምር አለን። ታውቃላችሁ አይደል? ዙፋን ከበን በዙፋን ሆነን እኮ ነው የምናመልከው። መሀል ያለውን ትልቁ ታላቅ ወንድማችንን እሱን በዙፋኑ ላይ ዙፋን ላይ ሆነን ነው የምናመልከው።
አሜን።
እሱን ናፍቁ፣ እሱን ጠብቁ፣ እሱን እንመኝ። ስለዚህ ደርሳችኋል ያለን የእግዚአብሔር ጸጋ ዛሬ በመንፈሱ እያገዘን ነው፣ እያገዘን ነው፣ እየረዳን ነው። እዚህ ምድር ላይ እንኳን ስንኖር እውነቴን ነው የምላችሁ፣ ሰዎች ምንም ነገር ሊያደርጉብን ስላልፈለጉ አይደለም የኖር ነው፣ ከልካዩ ከኛ ጋር ስላለ ነው። እየሰማችሁኝ ነው? ብዙ ነገር ሰዎች ሊያስቡብን ይችላሉ፣ ግን ከልካዩ አለ። ማን ነው ከልካዩ? መንፈስ ቅዱስ ይከለክላል፣ ይከለክላል። እኛ ላይ ሊደርስ ያለውን ነገር ይከለክላል። ሳናይ ከስንቱ አትርፎናል። ሳናይ ስንቱን ሜዳ ላይ አስቀርቶልናል። ሳናይ ስንት የተቆፈረውን አሻግሮናል።
አሜን።
ሳናይ ስንት እንቅፋት ተራምደን ካለፍን ወደ ብለናል፣ ባነናል። ለምን አለ? ለተዘጋጀልን ርስት፣ ለምንገባበት ርስት፣ ለምንወርሰው መንግስት ዛሬ ከእኛ ጋር የሚሰራ የእግዚአብሔር መንፈስ።
አሜን።
ስለዚህ ወንድሞቼና እህቶች እንዳትደክሙ፣ እንዳትታክቱ፣ ጥሪያችሁን በጭራሽ እንዳትዘነጉት። እግዚአብሔር ነው የጠራ፣ ሰማይ ነው የጠራ። ወደ ሰማይ ነው የምንሄደው፣ ወደ ክብር ነው የምንገባው። ከክርስቶስ ጋር ነው ልንወርስ እየተዘጋጀን ያለ ነው። ስለዚህ መጠራታችሁን ተመልከቱ። ብዙዎች ጥበበኞች፣ ብዙዎች ኃያላን፣ ብዙዎች ባላባቶች ሳይጠሩ እግዚአብሔር እኛን ከጠራን፣ ለክብሩ እግዚአብሔር ከመረጠን አሁንም በዚህ ክብር ልንኖር ያስፈልጋል ማለት። ክብር ለእግዚአብሔር ይሁን።
አሜን።
እንጸልያለን።